በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ ይህ አውደ ትሩፋት መርሃ ግብራችን ነው። የልደት በዓልን ስናስብ እግዚአብሔር አንድያ ልጁን በመስጠት ዓለሙን የወደደበት የስጦታ በዓል እንደመሆኑ እነሆ ልዩ የበዓል ስጦታ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እግዚአብሔር አምላክ በልዕልና የሚኖር፣ ዘወትር መላእክት በመፍራትና በመንቀጥቀጥ የሚያመሰግኑት፣ ዘመን የማይሽረው የዘላለም ንጉሥ ሆኖ ሳለ ለምን የሰው ልጅ ሥጋ ለብሶ መወለድ አስፈለገው የሚለውን የብዙ ሰዎች ጥያቄ በማኅበረ ቅዱሳን አርትዖት ክፍል አገልጋይ የሆኑት መጋቢ ሐዲስ እንዳልካቸው ነዋይ እንደሚከተለው ያብራሩልናል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከመወለዱ በፊት አስቀድሞ በነቢያት ትንቢት ተነግሯል። በአበውም ምሳሌ ተመስሏል እና ሱባኤም ሲቆጠር ነው የኖረው። አምላካችን ከድንግል ማርያም የተወለደው ሰውን ለማዳን ነው። በተለይ ደግሞ አባታችን አዳም በገነት 7 ዓመት ሕጉን ጠብቆ ከኖረ በኋላ ዕፀ በለስን በልቶ ሕጉን ሲተላለፍ የነበረው ጸጋ ተወስዶበታል። ባህሪው ጎስቁሎበታል። ስደተኛ ሆኗል። ገነትን ጥሎ ወጥቷል እና በዚያ ላይ ደግሞ ሕያውነትን አጥቶ መዋቲ ሆኖ ነበርና በዚህ ምክንያት ገነትን ታክል ቦታ እግዚአብሔርን ያህል አምላክ አጣሁ እያለ እንባውን ፈጽሞ ደሙን፣ ደሙን ፈጽሞ ደግሞ እዥ አፍስሶ በንስሐ እግዚአብሔርን ይቅርታ ጠይቋል። እና በዚህ ምክንያት እግዚአብሔር በስህተታቸው የሚጸጸቱትን ደግሞ በልዩ ቃል ኪዳንና በቸርነቱ ስለሚቀበል ቃል ኪዳን ገብቶለታል። ያ ቃል ኪዳን ምንድነው? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ያች የአዳም የልጅ ልጅ የተባለችው እመቤታችን ናት። በአዳም ዘር በአዳም ባህሪ የተገኘች፣ በኋላ ከእርሷ ተወልዶ ወደ ቀደመ ክብሩ እና ቦታው መልሶታል አዳምን ማለት ነው።
ክርስትና ስለ ሌሎች ፍቅር ሲሉ ራስን አሳልፎ መስጠት እንደሆነ ሊያስተምረን ሲፈልግ እግዚአብሔር አምላክ አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ያለ ቅድመ ሁኔታ ወደደው እያለች ቤተ ክርስቲያን ዘወትር ታስተምራለች።
በጠቅላላ እግዚአብሔር ዓለምን እንዴት ነው ያዳነው ከተባለ ራሱን በመስጠት ነው። ክርስትና የስጦታ ሃይማኖት ነው። እግዚአብሔር ስጦታው ቁጥር ስፍር የለውም፣ የማይቆጠር ነው። ቅዱስ ጳውሎስም ስለማይነገር ስጦታው እግዚአብሔር ይመስገን ይላል እና ስጦታውን ቆጥረን ሰፍረን ልንፈጽመው አንችልም። በጠቅላላ ግን ክርስትና ምንድን ነው ከተባለ እግዚአብሔር አብ የእግዚአብሔር ወልድ የባህሪ አባቱ ማለት ነው። ልጁን ለትስብእት ለሰው ለመሆን፣ ሰው እንዲሆን፣ ወደዚህ ዓለም እንዲመጣ፣ ከድንግል እንዲወለድ፣ በመስቀል ተሰቅሎ ዓለምን እንዲያድን የሰጠበት ሃይማኖት ነው ክርስትና። አብ ልጁን ሰጠ፣ ልጁ ደግሞ ራሱን ሰጠ። ራሱን ሰጥቶ ከኛ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ባህሪያችን ገንዘብ አድርጎ በቤተልሔም ተወለደ። ከዚያም ስጋውን ቆረሰ፣ ደሙን አፈሰሰ፣ ራሱን ሰጠ። ስለዚህ ክርስትና በራሱ የምን ሃይማኖት ነው? የስጦታ ሃይማኖት ነው። ያለምንም ቅድመ ሁኔታ ነው። ይህንን ዮሐንስ በወንጌሉ እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋህደ ቤዛ ኩሉ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና፣ አንድያ ልጁን እስኪሰጥ ድረስ ነው፣ በመስጠት ነው የተጀመረው ማለት ነው። ከዛ ራሱን ሰጠ። ከዛ ክርስትና ደግሞ ምንድነው ከተባለ አንዱ ለአንዱ ራሱን እየሰጠ አሳልፎ እየሰጠ ስለ ፍቅር የሚኖርበት ህይወት ነው ክርስትና። ለዚህ ማሳያው ራሱን ጌታ እንዲህ ብሎ ገልጧል። አብ ልጁን እንዴት እንደሰጠ ዮሐንስ በወንጌሉ ገልጦ ነግሮናል። አንድያ ልጁን እስኪሰጥ ድረስ ብሎ ዓለሙን ያለ ቅድመ ሁኔታ ወዶታልና፣ ያውም ደግሞ ጠላቶቹ ስንሆን ነው ልጁን አንድያ ተቀዳሚ ተከታይ የሌለውን ልጁን የሰጠን ጠላቶቹ ስንሆን ነው። ይህን ቅዱስ ጴጥሮስ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳህለነ በሞተ ወልዱ፣ የእግዚአብሔር ጠላቶች ስንሆን በልጁ ሞት ታረቀን። ልጁን በመስጠት ነው የታረቀን፣ ለሞት ለሕማም አሳልፎ በመስጠት። ከዚያ ቀጥሎ ደግሞ ልጁ እውነተኛ እረኛ እኔ ነኝ፣ እውነተኛ እረኛ ስለ በጎቹ ራሱን አሳልፎ የሚሰጥ ነው ብሎ ራሱን በመስጠት የገለጠው ሃይማኖት ነው ማለት ነው ክርስትና። ከዛ ቀጥሎ ደግሞ ምን አለን? እውነተኛ እረኛ ስለ በጎቹ ነፍሱን አሳልፎ የሚሰጥ ነው ካለ በኋላ እውነተኛ ጓደኛም በዚህ ዓለም በክርስትና ስንኖር ባልንጀራ የሚባለው በሃይማኖት የሚመስለን ነውና እውነተኛ ጓደኛም ስለ ባልንጀራው ራሱን አሳልፎ የሚሰጥ ነው ብሎ ራሳችን እስከ መስጠት ድረስ አልቦ ዘየዐቢ እምዝ ፍቅር፣ ከዚህ የሚበልጥ ፍቅር የለም። ከየትኛው ራስን ለባልንጀራ አሳልፎ ከመስጠት የሚበልጥ ፍቅር የለም ብሎ ክርስትና በጠቅላላ የመስጠት ሃይማኖት እንደሆነ ነው ቅዱሳት መጻሕፍት ተባብረው የሚያስረዱት። ከዚሁ ጋር ተያይዞ ወደ ልደት በዓል ስንመጣ ልደት ደግሞ በቀጥታ የስጦታ በዓል ነው። አንደኛ ጌታ ራሱን በከብቶች በረት እስከ መወለድ ደርሶ በዚህ ተዋረዶ በዚህ ትሕትና ራሱን ለዓለም የሰጠበት ነው እና በዚህ ምክንያት ዓለም ብዙ ነገሮችን አግኝቷል። በልደቱ ምክንያት ማለት ብዙ ስጦታዎችን አግኝቷል። ለምሳሌ በረከት ተገኝቷል። በረከት ስጦታ ነው፣ ከእግዚአብሔር ያገኘ ነው። በልደቱ ምክንያት ራሱን ብቻ አይደለም የሰጠን። በልደቱ ቅዱስ ያሬድ እንደነገረን በእንተ ልደቱ ክርስቶስ ለክርስቶስ አድባር ኮኑ ህብስተ ሕይወት ወዕፀ ወገዳምኒ ፈረዩ አስካለ በረከት ወማየ ባሕርኒ ኮነ ሐሊበ ወመዓረ። በክርስቶስ ልደት ምክንያት ተራሮች ህብስት ሆኑ፣ ወዕፀ ወገዳምኒ የዱር እጽዋት ደግሞ ፈረዩ አስካለ በረከት የበረከት ፍሬ አፈሩ። ወማየ ባሕርኒ ኮነ ሐሊበ ወመዓረ የወንዙ ውሃ ደግሞ ማርና ወተት ሆነች ብሎ በጠቅላላ ፍጥረት መቀደሱን የበረከት ምንጭ መሆኑን ለእግዚአብሔር መስዋዕት የሚሆን መሆኑን አጽንኦት ሰጥቶ የገለጠበት ሁኔታ ነው ያለው ማለት ነው። ስለዚህ በረከት ሰጥቶናል፣ እርቅ ሰጥቶናል፣ ከራሱ ጋር አስታረቀን። በዚህ ምክንያት ከመላእክት ጋራ፣ ከሰዎች ጋራ፣ ከአራዊት ከእንስሳት ጋራ ታረቅ። እንደውም በልደቱ ሰባቱ መስተጻርራን ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ እንደታረቁ መተርጉማኑ ያስረዳሉና ይሄን ሰላምን እርቅን ያገኘንበት ከዚሁ ጋር ተያይዞ ደግሞ ህብረትን አገኘን። ይህ ሁሉ የእግዚአብሔር ስጦታ ነው። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሜን። በሃይማኖት ቃል ንጉሥ ክርስቶስን ያከብሩት ከፍ ከፍ ያደርጉት ዘንድ መላእክትና እረኞች አንድ መንጋ ሆኑ ብሎ ሊቁ እንደገለጸው ይሄ ሁሉ የተገኘበት ነው ማለት ነው።
ብዙ ሰዎች ስጦታን ለሚወዱት ወይም ደግሞ በምላሹ ሊያመሰግናቸው ለሚችል አካል ይሰጣሉ። ነገር ግን ሊመልሱልን ለማይችሉ፣ ረዳት ለሌላቸው፣ በችግርና በመከራ ውስጥ ላሉ፣ አስታዋሽ ለሌላቸው ሰዎች መስጠት ይገባል ይላሉ በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት ምክትል ዳይሬክተር የሆኑት ዲያቆን ንጉሴ ባለው ጊዜ።
እንግዲህ እንደ ቅድስት ቤተክርስቲያን አስተምሮ ስጦታ ለወዳጅ ለዘመድ በተለየ መንገድ ቦታ ለሚሰጡት ባልንጀራ የሚሰጥ ነው። ይሄ ማለት ግን የግድ ለወዳጅ ለቅርብ ዘመድ ብቻ ማለት አይደለም። ለማንኛውም ሰው ሊሰጥ ይችላል። እንደዛ ከሆነ ያው ወገንተኛ ስለሚያስብለን ማለት ነው። ስለዚህ በዚህ ዘመን ደግሞ በሀገራችን ኢትዮጵያ በጣም ከፍተኛ የሆነ ማህበራዊ ቀውስ እየተስተናገደ ነው ያለው። ድርቅ አለ፣ እሱን ተከትሎ ረሃብ አለ፣ መፈናቀል አለ፣ ጦርነት አለ። ችግሮቹ ማንኛውም ሰው እንደሚያያቸው በጣም ብዙ ናቸውና በዚህ ማህበራዊ ቀውስ ደግሞ የተጎዱ ብዙ ወገኖች አሉ። ሕፃናት አሉ፣ በየመጠለያ ጣቢያው አረጋውያን አሉ፣ አካል ጉዳተኞች አሉ፣ እናቶች አሉ። እጅግ ከባድ ነው አሁን ያለው ሁኔታና በዓል ሲመጣ ደግሞ ስጦታችን በተለየ መንገድ ለእነዚህ ሰዎች ቢሆን ይመረጣል። ለምን? አንድ ሰው ከሞቀ ቤቱ ከደመቀ ንብረቱ ተፈናቅሎ ሲወጣ በተለይ የበዓል ሰሞን ሲሆን ትራውማ ወይም አእምሮ ላይ የሚፈጥረው ስሜት ይለያል። ምክንያቱም በዓል ሲመጣ በጣም ደግሶ የቤት ያፈራውን ዘክሮ ሌሎችን ረድቶ ነው የሚያሳልፈው የኢትዮጵያ ማህበረሰብ ይታወቃል። እና ኦርቶዶክሳዊው ደግሞ ቤተክርስቲያን አስቀድሶ የሚችል እየቆረበ እየመጸወተ ነው እና በዓል ሲመጣ ያ ስሜት በቀላሉ ወደ አእምሮ ይመጣል። አምና ታቻምና በሞቀ በደመቀ ቤቱ ከቤተሰቦቹ፣ ከልጆቹ፣ ከጎረቤቶቹ፣ ከቤተ ዘመዱ ጋር ሲያሳልፍ የነበረ ሰው በድንኳን ውስጥ ራሱን ሲያገኘው ያ በዓል እየታወሰው ወደኋላ የነበረበትን እያስታወሰ በቀላሉ ይጎዳል። አእምሮ በጣም በቀላሉ ውስጡ ያዝናል። ስለዚህ ከሀዘን መካፈል ነው። ከሀዘን መካፈል ያንን ሀዘን ደግሞ እንዲረሱት የራስን ድርሻ መወጣት ስለሆነ በበዓል ጊዜ በተቻለ መጠን ሁልጊዜም እኛም እንደምንለው ከተቸገሩት ጋር ማሳለፍ ቢቻል በጣም ይመረጣል። አንደኛ አስተምሮ የሚያዘን እሱን ነው። ሰው በዓል ሲያሳልፍ ብቻውን እንዲውል ወይም ደግሞ የራሱን ብቻ እያሰበ እንዲያሳልፍ አይፈቀድም። አስተምሯችንም እሱን አይፈቅድም እና ጌታችን መድኃኒታችን ኢየሱስ ክርስቶስም በበዓለ ልደቱ ሰብአ ሰገል የመጡት ተከትለው ወደ በወቅቱ እኮ በማይመች environment ውስጥ ነው የተወለደው አምላክ ወልደ አምላክ ኢየሱስ ክርስቶስ። ማረፊያ ሁሉ አጥቶ ግርግም ነው። በጣም ቅዝቃዜ ነበር ወቅቱ። እጅግ ከባድ የማይመች ሁኔታ ነው የነበረው። ግን ሰብአ ሰገል ወደዛ ነው እጅ መንሻ ይዘው የሄዱትና ይሄ የራሱ ምክንያት ብዙ ሰፊ ትንታኔ ሊሰጥበት የሚችል አስተምሮ ነው እንደሚታወቀው እና ወደ ተቸገሩት ማረፊያ ወዳጡት መሄድ ነው የሚያጸድቀው፣ በረከት የሚያስገኘው እሱ ነው። ቸርነት የሚያመጣው እሱ ነው። በመንግስተ ሰማያትም እናንተ የአባቴ ብሩካን የሚያስብለው እሱ ነው። ታርዤ ተቸግሬ አላበላችሁኝም አላጠጣችሁኝም የሚለው እሱ ነው እና ወደ እነዚህ ወደ ተቸገሩ አካላት መሄድ ልደቱም እኮ የሚያሳየን እሱ ነው። ወደ ተቸገሩት፣ ወደ ጠፉት፣ ወደ መድኃኒት ያስፈልጋቸው ወደ ነበሩ የማህበረሰብ ክፍሎች ወይም ወደ ድህነት ዓለም ያስፈልጋቸው ለነበሩት ለሰው ልጆች ነው ክርስቶስ የመጣ። 99ኙን በዓለመ መላእክት ትቶ አይደለም ነው። ስለዚህ ይሄ ሁልጊዜም ወደ ተጣሉት፣ ሁልጊዜም ወደ ተገፉት፣ ሁልጊዜም መድኃኒት፣ እርዳታ፣ ድጋፍ ወደሚያስፈልጋቸው አካላት መሄድ ከክርስቶስ እና ከቅዱሳን የምንማረው ትምህርት ነው እና በአጠቃላይ ለተቸገሩ አካላት መድረስ በተለይ በበዓል ጊዜ ደግሞ አእምሯቸው፣ ሕሊናቸው የቀደመውን መልካሙን ጊዜ እያሰቡ የበለጠ እንዳይጎዳ ሕሊናቸው ለማድረግ ድርሻችንን መወጣት ያስፈልጋል። የበዓሉ መሰረታዊ ዓላማ እሱ ስለሆነ
በዓለ ልደት የስጦታ በዓል ነው። ለዚህም ማሳያው እረኞችና መላእክት ምስጋናን፣ እንስሳት እስትንፋሳቸውን፣ ሰብአ ሰገል እጅ መንሻን ለእግዚአብሔር የሰጡበት ቀን ነውና።
ከዚሁ ጋር በተያያዘ ግን ደግሞ ሌሎቹም ደግሞ እግዚአብሔር ይህን ሁሉ ሰጠን ስለ ፍጹም ፍቅሩና ስላላቸው ፍቅር ደግሞ ፍጥረታት ያላቸውን ባላቸው ጸጋ ሁሉ ስጦታ የሰጡበት ቀን ነው። ምንድነው የሰጡ ከተባለ የመጀመሪያው መላእክትና እረኞች ናቸው። ምስጋና ነው ለእግዚአብሔር ያቀረቡ። ለእግዚአብሔር የምንሰጠው ስጦታ እርሱ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ምስጋና ለእግዚአብሔር በሰማያት ይሁን በምድርም እርቅ ተወጠነ ብለው መላእክትና እረኞች ዘምረዋል በልደቱ ቀን። ይሄ ማለት ምስጋና ሰጥተዋል፣ ለእግዚአብሔር ምስጋና አቅርበዋል። ከዚያ ቀጥሎ ደግሞ መላእክትና እረኞች ለምስጋና የተፈጠሩት ብቻ አይደሉም። ላምና አህያ በቤተልሔም በከብቶች በረት በውርጭ ወራት፣ በዚያ ወራቱ ውርጭ ነበርና በዚያ ጊዜ በተወለደ ጊዜ ላምና አህያ እስትንፋሳቸውን ገብረውለታል። ገብረው ይሄ ስጦታን ለእግዚአብሔር ያቀረቡለት። መተርጉማኑ በብሉይ ኪዳን ዘመን የአህያና የላም ምስል እስራኤል ቀርጸው አምልከው ስለነበረ እረኞቹ እኛ አይደለም አምላክ የሆንናችሁ፣ አምላክ አይደለንም እኛ፣ እናንተ ባለማወቅ ለጥጃ ምስል ሰግዳችሁ ነበረ፣ እውነተኛው ስግደት የሚገባው አምላክ ግን እርሱ ነው ብለው ለእስራኤልም አብነት ለመሆን ነው ይሄን ያደረጉት ይላሉ። ስለዚህ ስግደት አቅርበዋል፣ እስትንፋሳቸውን አሟሙቀውታል፣ ይህን ስጦታ አቅርበዋል። ሌላኛው በግልጽ በስጦታ የሚታወቁት ሰብአ ሰገል ናቸው። በነገራችን ላይ ለእግዚአብሔር የምንሰጠው ስጦታ እሱ የሌለው ሆኖ እና ደግሞ እኛ ከራሳችን አንቅተን የምንሰጠው አይደለም። ስለ ፍጹም አባታዊ ፍቅሩ የራሱን ስጦታ ይሰጠንና ከዚያ ስጦታ ደግሞ ስንሰጠው በደስታ እግዚአብሔር ይቀበለናል። ልክ አንድ አባት ለሕፃን ልጁ የራሱን ብር አውጥቶ ሰጥቶ ልጁ ለሱ እንዲሰጠው ያደርጋል። አንደኛ ልጁ እንደሰጠ እንዲሰማው ለአባት የሰጠውት እንዲል፣ ሁለተኛው ደግሞ አባት የልጁን ስጦታ በልጁ ስጦታ መቀበል ከልጁ ምን ያህል ደስ እንደሚያሰኘው ለመግለጽ እንደዚህ ይሆናል። ያ ስጦታ ዞሮ ግን ልጁ የሰጠው የአባቱ ነው። ልጁ የትም ሊያመጣው አይችልም። ስለዚህ ሰብአ ሰገልም ወርቅ፣ ዕጣን፣ ከርቤ ከፋርስ ባቢሎን የዛሬዋ ኢራንና ኢራቅ ማለት ነው። ከዚያ ተነስተው ያመጡለት ወርቅ፣ ዕጣን፣ ከርቤ አስቀድሞ የእግዚአብሔር ገንዘብ ነው። በስላሴ ዘንድ የነበረ ነው። በኋላ ስላሴ ለቅዱስ ሚካኤል፣ ለቅዱስ ገብርኤልና ለቅዱስ ሩፋኤል የሰጡት እንትን ነው፣ ስጦታ ነው። እነሱ ደግሞ ለአዳም ሰጡት። አዳም ሔዋንን አካሉ ሲያደርግ ማጭ አድርጎ እንደሰጣት መተርጉማኑ ይናገራሉ። ከዚያ ከሔዋን ወደ ሴት፣ ሴት ማለት በሞተው በአቤል ምትክ የተወለደው የአዳም ልጅ ማለት ነው። ከሴት በኖህ በአብርሃም አድርጎ በአባቶች እየተዘዋወረ ሄዶ ከዛ በኋላ ወደ ግብፅም እስራኤል ወደ ፋርስ ባቢሎን ሲማረኩም አብሮ ወርዷል፣ ይዘውት ሄደዋል። ከዛ በዚያ ኖሮ ዠረደሽት የሚባል ሰው ለልጆቹ ድንግል በሰሌዳ ኮከብ ተስላ ባያችኋት ጊዜ ይሄንን ወስዳችሁ ስጡ ብሏቸው ኮከቡ ሲወጣ አይተው ያንን ስጦታ አምጥተው ሰጥተውታል። ወርቅ ስለ ዘላለማዊ መንግስቱ፣ ዕጣን ስለ ዘላለማዊ ክህነቱ፣ ከርቤ አዳኝ ስለሆነው ሞቱ መታሰቢያ ይሆን ዘንድ ያንን ስጦታ አድርገው ሰጠውታል ማለት ነው። ስለዚህ በቀጥታ የልደት በዓል በብዙ መንገድ ከስጦታ ጋር የሚያያዝ በዓል ነው ማለት ነው።
በተለይ በዚህ ሰዓት የተለያዩ ማህበራዊና ሰብአዊ ቀውሶች በየቦታው እየተከሰቱ ሰዎችንም ለመከራና ለችግር እየዳረጉ ባሉበት ሰዓት ማህበረ ቅዱሳን እነኚህ ወገኖች በዓልን በደስታ እንዲያሳልፉ ምን እየሰራ ነው ስንል ዲያቆን ንጉሴ ባለው ጊዜን ጠይቀናል።
እንደሚታወቀው ማህበረ ቅዱሳን ይሄ ማህበራዊ ቀውሱ እየበረታ ከመጣ ጊዜ ጀምሮ በተለይ በ2013 12 በኋላ 13 14 15 አሁን ድረስ ከፍተኛ ቀውሶች እየጨመሩ ሲመጡ በየጊዜው በመደበኛው ጊዜ ከምናደርገው ድጋፍ በተጨማሪ በበዓላት ጊዜ ይደረጋል። ለምሳሌ 2013 እና 14 እንደሚታወቀው 2012 በነበረ ተደጋጋሚ ጥቃቶች አንዳንድ ፖለቲከኞች ተከበብን ባሉ ጊዜ በኋላ ደግሞ አርቲስት ሃጫሉ ህልፈት ጋር ተያይዞ ከፍተኛ ቀውሶች ነበሩና ዶዶላ፣ ወሊሶ 2013 ላይ በዓላት አብሮ ማክበር ተችሏል። በተመሳሳይ ኮፈሌ 2013 ላይ ኮፈሌ፣ ዶዶላ እና ወሊሶ አካባቢ በዓላት አብረው እንዲያከብሩ ለማድረግ ተሞክሯል። እንደገና ደግሞ ደብረ ብርሃን ተፈናቃይ ጣቢያ አሁንም ድረስ active የሆነ displaced ህዝብ ያለበት ነው። ደብረ ብርሃን እንደሚታወቀው አምና ላይ እነሱ ጋር ማሳለፍ ተችሏል። ደሴ፣ ሐይቅ እስጢፋኖስ፣ ገራዶ አካባቢ ያሉ ተፈናቃይ ጣቢያዎች እነዛ ጋር አሁን ደግሞ በቅርብ ደግሞ ትናንትና የላሊበላ ወረዳ ማዕከል የማህበረ ላሊበላ ወረዳ ማዕከል በኩል የተሰበሰበ ድጋፍ ነበር። ቡግና፣ ሰሜን ወሎ ቡግና አሁን በዚህ ሰዓት በጣም ከፍተኛ የሆነ ድርቅ ያለበት ወረዳ ነው። እዛ ድጋፍ አድርጎ ወረዳ ማዕከሉ ተመልሷል። ትናንትና በሚዲያዎች ስንገልጽ ነበረ። ዛሬ ነገ ደግሞ በተመሳሳይ ወደ ወልዲያ አካባቢ ላሉ ተፈናቃዮች ድጋፎች ይደረጋሉ። ይሄ በዓልን ሰበብ አድርጎ ደሴም በተመሳሳይ ደሴም ወደ ገራዶ፣ ወልዲያ አካባቢ ላሉትም ተመሳሳይ ድጋፎች በዚህ ሰዓት እየተደረጉ ነው ያለው ማለት ነው። የዜና ማርቆስ ደግሞ የህፃናት ማሳደጊያ ተቋም ነው። በቤት ለቤት የሚረዳቸው ህፃናትና አረጋውያን አሉ። እንደገና ደግሞ በሆነ ቦታ በተወሰነ ቦታ ደግሞ ሰብስቦ የሚረዳቸው አሉ። ለእነሱም በዓልን ሰበብ አድርገን ሰሞኑን ድጋፎች ተደርገዋል። ስለዚህ እነዚህ ሁሉ ችግረኞች ድጋፍ የሚያስፈልጋቸው ወገኖቻችን ይሄንን የበዓል ሰሞን በተወሰነ ደረጃ የባለቤትነት ስሜት የወገን እንዳላቸው፣ ጠያቂ እንዳላቸው፣ ዘመድ እንዳላቸው፣ ብቻቸውን እንዳልሆኑ እንዲሰማቸው ለማድረግ የሚደረጉ ጥረቶች ናቸው። ስለዚህ በየዓመቱ ለትንሳኤም ለአዲስ ዓመትም እንዲሁ ደግሞ ለገናም ወይም ለበዓለ ልደትም ድጋፎች ይደረጋሉ ማለት ነው። በተወሰነ ደረጃ በወፍ በረር አሁን ያነሳዎችን ይመስላል።
ቤተ ክርስቲያን ለእግዚአብሔር ስጦታ እንድንሰጥ ታስተምረናለች። ለእግዚአብሔር ስጦታ መስጠት ማለት ምን ማለት ነው? ምን አይነት ስጦታስ ሊሰጠው ይገባል ስንል መጋቢ ሐዲስ እንዳልካቸው ነዋይን አነጋግረናል።
ስጦታ እንግዲህ በመጀመሪያ በዓሉንም እንዳየነው ለእግዚአብሔር ነው የሚሰጥ። ለእግዚአብሔር የሚሰጠውን እንሰጣለን። በነገራችን ላይ በየዘመናቱ ሰዎች ለእግዚአብሔር ስጦታ መስጠት ማለት ምን ማለት እንደሆነ ብዙ ሰዎች የማይረዱበት ጊዜ አለ። አሁን እኛ በምንኖርበት ዘመን በክርስትናችንም አሁን ለእግዚአብሔር ነው፣ ሰብአ ሰገል ለእግዚአብሔር ነው ስጦታውን የሰጡት። ለእግዚአብሔር መስጠት ማለት ምን ማለት ነው? እና ደግሞ እንደው እግዚአብሔር መጥቶ ቤታችን አንኳኩቶ ቢጠይቀን ኖሮ እንደው በደንብ ለሱማ እንዴት አንሰጠውም ብለውም የሚናገሩ ሰዎች አሉና መጀመሪያ ስጦታ ጸጋ ሁሉ ለሰጠ ለእግዚአብሔር። አሁን ለምሳሌ በቤተ ክርስቲያን አስራት እናወጣለን እና አስራት ከ10 አንድ ነው። ለምንድነው ከሁሉ አስቀድሞ ከ10ሩ የመጀመሪያውን አንዱን ለሱ የምንሰጠው ከተባለ ያ ሁሉ ሌላው ሀብት ሁሉ ጸጋ የተገኘው ከእርሱ ስለሆነ ፍቅራችን ለመግለጽ ነው ይሄን የምናደርገው። አሁንም የልደት በዓልን ስናከብር ለእግዚአብሔር መስጠት ማለት ምን ማለት ነው ካልን በወንጌል እንደዚህ የሚል ቃል ተጽፏል። በማቴዎስ ወንጌል ምዕራፍ 25 ላይ ጌታ ለፍርድ ሲመጣ ጻድቃንን በጎቹን በቀኙ ፍየሎቹን በግራ ወይም ጻድቃንን በቀኝ ኃጥአንን በግራ ያቆማቸዋል። ከዛ ጻድቃንን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር አስፈትታችሁኛል፣ እንግዳ ብሆን ተቀብላችሁኛል ብሎ ይጠይቃቸዋል። እና በትህትና ጻድቃን አንተማ መቼ መተህ አበላንህ አንተንማ ብለው በትህትና ይመልሳሉ። ኃጥአን ደግሞ ብራብ አላበላችሁኝም ብሎ በዚህ በተቃራኒ ይነግራቸዋል። ይህን መቼ መተህ አንተ ብትመጣማ ላንተማ እንዴት አናበላህም፣ አናጠጣህም፣ አናለብስህም፣ አንተ ታስረህ እንዴት ሳንጠይቅህ እንቀራለን? ብትታመም እንጠይቅሃለን። እንግዳ ሆነህ መተህ አንተ መቼ ከለከልንህ ይሉኛል ይልና ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ነው ብሎ ይናገራል። ስለዚህ ነዳያንና ችግረኞች ወራት የባሳቸው ቀን የጣላቸው ዘመን ፊቱን ያዞረባቸው ሰዎች የእግዚአብሔር ወንድሞች ይባላሉ። ስለዚህ ለነዚህ ሰዎች ስጦታ መስጠት ለተቸገሩ ሰዎች ለእግዚአብሔር ማድረግ እንደሆነ ራሱ መድኃኔዓለም ነው የነገረን በወንጌል። ስለዚህ ለማን ነው የሚሰጠው? ከሁሉ አስቀድሞ ወገን ዘመድ ለሌላቸው፣ ለተቸገሩ፣ ለተጨነቁ። በተለይ አሁን እኛ ባለንበት ዘመን ደግሞ ሀገራችን በጦርነት ላይ ነው ያለችው። ብዙ ማህበራዊ ቀውሶች አሉ። ወላጆቻቸው የሞቱባቸው፣ ያላሳዳጊ የቀሩ፣ ባሏ የሞተባት፣ የሚያርስ የሚቆፍር የሌላት ሴት ያለችበት ብዙ ማህበራዊ ቀውስ የሚባለው ይሄ ነው። ባል የሌላት ሴት ይህ አንድ ማህበራዊ ቀውስ ነው። እናትና አባት የሞቱባቸው ልጆች አሳዳጊ የሌላቸው ጓለማውታ፣ እንደነዚህ አይነት እነዚህ ሁሉ እግዚአብሔርን ተስፋ አድርገው የሚኖሩ ናቸው። እግዚአብሔርን ተስፋ ያደርጋሉ ማለት ደግሞ በእኛ እግዚአብሔር በእኛ በኩል ሊረዳቸው የሚፈልጋቸው አካላት ናቸው እነዚህና እነዚህን መርዳት ለእግዚአብሔር ስጦታ እንደመስጠት ነው የሚቆጠረው ማለት ነው። እግዚአብሔርንማ በባህሪው ምን ይጎልበታል? ምን እናደርግለታለን? ምን እናደርግለታለን? እንዲያውም በዓለ ልደትን ስናከብር ወደ ቤተክርስቲያን የምንወስዳቸው መባዎች ይኖራሉ። ያን ማድረግ ተገቢ ነገር ነው። ከሁሉ አስቀድሞ ግን ቤተ መቅደስ ከመሄዳችን በፊት በየጎዳናው የወደቁትን እና እንዳልኩት ብዙ ችግር የገጠማቸውን ሰዎች ማሰብ ግን ቤተ መቅደስ ሄደን የምናደርገውን ጸሎት ቅድመ እግዚአብሔር እንዲደርስ ያደርገዋል። አንድ የቤተ ክርስቲያን አባት እንደዚህ ይላል። በጎዳና እርቦት ጠምቶት ተራቁቶ በብርድ ምክንያት የሚያለቅስ ችግረኛ ሰው አለ እና እሱን አልፈ ሄደ ቤተ ክርስቲያን ሻማ ብታበራ በከንቱ ነው የምትደክመው። ያበራኸውን ሻማ የዚያ ድሃ እንባ ያጠፋብሃል እና የሚጠፋ ሻማ ነው ያበራኸው ብሎ ይናገራል ማለት ነው። ስለዚህ ከሁሉ አስቀድሞ እነዚህን ማሰብ እግዚአብሔርን ማሰብ ስለሆነ የልደት በዓል የሚከበረው ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ነው ብሎ ለተነገረላቸው በጠቅላላ ብዙ ችግር ለገጠማቸው ሰዎች ስጦታ በመስጠት ብናከብረው አንደኛ እድል ፈንታችን ከሰባ ሰገል ጋራ ይሆናል። ከሰባ ሰገል ጋራ ሰባ ሰገል ወርቅ ዕጣኑን ከርቤውን ሰጥተው ከሄዱ በኋላ ብዙ ነገሮች ነው በሕይወታቸው የተቀየሩት። ለምሳሌ 2 ዓመት ነው የተጓዙ ስጦታውን ለመስጠት። 2 ዓመት ተጉዞ መጥተው ስጦታውን ሰጥተው ሲመለሱ ግን የ2 ዓመቱ መንገድ በ40 ቀን ነው የደረሱት። መንገዳቸውን እግዚአብሔር አሳጠረላቸው። የ2 ዓመቱ 40 ቀን ሆነ። ወዴት ነው ያለው የአይሁድ ንጉስ እያሉ ንጉስ እያሉ መጥተው አምላክነቱን ተረድተው ሄደዋል። ለሃይማኖት በቁ ማለት ነው። ከዛ ቀጥሎ ደግሞ የት ነው ያለው እያሉ መጥተው አገኘ ነው እያሉ መጡ። መጀመሪያ ፍለጋ ላይ ነበሩ፣ በኋላ አገኙ። ስለዚህ ያጣነውን የምናገኝበት የመከራ መንገዳችን የሚያጥርበት ነው። ከታናናሾቹ ለአንዱ ማድረግ ለእግዚአብሔር ማድረግ ነውና ለነሱ መርዳት ማለት መንገዳችን፣ መከራችን፣ የሀገራችን፣ የቤተክርስቲያናችን ያሳጥረዋል። በዚያ ላይ ደግሞ ለፍጹም ሃይማኖትም ያበቃናል። ሰው ሃይማኖት ሲኖረው ነው በዚያ ስጦታ ክብር አገኝበታለሁ ብሎ በሃይማኖት የሚሰጥ ከሆነ ፍጹም ትልቅ ጸጋና ሀብት አግኝቷል። ከሁሉ በላይ ደግሞ በሕይወት ውስጥ ብዙ የሚፈልጋቸው ነገሮች አሉ፣ አገኘው እያለ ለመመለስ ይበቃል። እና የምንረዳቸው እንዲህ አይነት ሰዎችን ነው ማለት ነው።
አሁንም ድረስ በቀጠለው ጦርነትና ድርቅ ብዙ ሰዎች በከፍተኛ ረሃብና ችግር ውስጥ እንደሚገኙና ማህበረ ቅዱሳንም የተለያዩ ድጋፎችን እያስተባበረ የሚገኝ ቢሆንም በተለይ ወቅቱ የስጦታ ወራት እንደመሆኑ ከሌሎች በጎ አድራጊ ተቋማት ጋር ተባብሮ ለመስራት ሁሌም በሩ ክፍት ነው ሲሉ ዲያቆን ንጉሴ ባለው ጊዜ ተናግረዋል።
እኛ ከመለመን አላቋረጥም። ችግሩ እስካልቆመ ድረስ ለምሳሌ ሰሞኑን በሚዲያዎቻችን ደጋግመን ስንሰራ የነበረው ዋግምራ፣ ሰሜን ጎንደር ድርቅ፣ አምና ድርቅ የነበረባቸው አካባቢዎች አሁንም ከዛ ችግር መውጣት አልቻሉም፣ ገና ናቸው። አንዳንዶቹ አካባቢው ላይ ያለው የአየር ንብረት በአግባቡ ያልተስተካከለ ነው አሁንም ድረስ። በተለይ ወደ ሰሜን ጎንደር አንዳንድ አካባቢዎች አሁንም አልተስተካከለም። ዋግምራም ተመሳሳይ ነው። ቡግና ደግሞ አሁን ሰሜን ወሎ ያለው ደግሞ እንደተባለው አዲስ ድርቅ ነው። እዛ አካባቢ ያለው ደግሞ የጸጥታ ችግር አለ፣ ድርቁ አለ። በጣም ከፍተኛ ቀውስ ነው ያለው እና እኛ አሁንም ቢሆን ለእነዚህ ወገኖች የሚሆን ድጋፍ በዚህ ባለፈው ልደት ወይም የዚህ የጾመ ነቢያትን አስመልክተን የጾም ቁርሳችን ለወገኖቻችን በሚል campaign እየሰራ ነው። ውጭ ላይም ደግሞ የ giving season ነው። አሜሪካ፣ አውሮፓ አካባቢ ያለውን ደግሞ ተጠቅመን የ giving season ኑን ተጠቅመን ድጋፍ እያሰባሰብን ያለ ነው። ስለዚህ አሁንም active የሆኑ የድጋፍ ማሰባሰብ ስራዎችን ለመስራት ጥረት እየተደረገ ነው። ስለዚህ ከማህበረ ቅዱሳን ጋር ሆኖ ድጋፍ ማድረግ የሚችሉ አካላት አሁንም ድጋፍ ማድረግ ይችላሉ። በእኛ ብቻ አይደለም፣ በራሳቸው ጥረት ወይም በራሳቸው አቅም ደግሞ ሄደው ድጋፍ ማድረግ የሚፈልጉ የሚችሉ ደግሞ እኛ ልናገዝ እንችላለን። Active የሆነ ወረዳ ማዕከል ግንኙነት ጣቢያ ታች ድረስ ስላለን በመረጃ በድጋፍ ስርጭት ልናግዛቸው እንችላለን። የግድ ወደኛ ብቻ ማለታችን አይደለም። በራሳቸው መንገድም ሄደው ድጋፍ ማድረግ የሚፈልጉ አካላት ካሉ እሱን ማመቻቸት እንችላለን። ስለዚህ አሁንም ድጋፍ እየሰበሰብን ያለ ነው። እንግዲህ ለቡግና ቅድም እንዳልኩት በወረዳ ማዕከል በላሊበላ ወረዳ ማዕከል በኩል ድጋፎች የመጀመሪያ ዙር እንዲደርሱ ተደርገዋል። ቀጣይም ከወረዳ ማዕከሉ ጋር እዛ አካባቢ ካለው ከወልዲያ ማዕከል ጋር ከቤተክርስቲያን አካላት ጋር ከሚመለከታቸው እዛ አካባቢ ካሉ ባለድርሻና አጋር አካላት ጋር እየተነጋገርን ተጨማሪ ድጋፎች እንዲሄዱ ጥረት እናደርጋለን። በቀጣይ ጊዜም የሚቆም አይደለም። ሌሎች አካባቢ ቅድም ያልኳቸው በተፈናቃይ ጣቢያዎች ጣቢያ ያሉትም ቅድም እንዳልኩት ደሴ፣ ወልዲያ፣ ገራዶ እዚህ ዙሪያ ያሉት ደብረ ብርሃን፣ ከዛ ውጭ ያሉት በድርቅ ቅድም ያልኳቸው ሰሜን ጎንደርም ዋግምራም አብነት ትምህርት ቤቶች፣ ገዳማት በሙሉ ድጋፍ ይፈልጋሉና ለእነዚህ ሁሉ የሚሆን ድጋፍ እያሰባሰብን ያለ ነው። መቀጠላችን አይቀርም። ምዕመናን አሁንም ያሉት ማስታወቂያዎቻችን እያሉ ቀጣይም በምናነሳቸው የድጋፍ ጥሪዎች መሳተፍ ይችላሉ።
ምዕመናን ገናንም ሆነ ሌሎች በዓላትን በተለያዩ ዝግጅቶችና በተለያዩ ቦታዎች ያከብራሉ። ቤተ ክርስቲያንስ የትና እንዴት እንድናከብር ነው የምታስተምረን?
ሌላኛው እንዴት ይከበራል ከተባለ አንደኛው ያለመለያየት በአንድነት ነው የሚከበረው። የአንድነት በዓል ነው ልደት። ከእግዚአብሔር ጋር ሰው ታርቆ ከመላእክት ጋር አብሮ መዘመር። በብሉይ ኪዳን ሰውና መላእክት ተለያይተው ነበረ እና ጌታ ሲወለድ ግን አብረው ዘምረዋልና በአንድነት ነው የሚከበር፣ ያለመነጣጠል ያለ ልዩነት ይከበራል ኦርቶዶክሳውያን። ሁለተኛ የሚከበረው በእርቅ ነው፣ ያለ ቂም ያለ በቀል በጥላቻ አይከበርም የልደት። ሌላውም ጊዜ ቢሆን በቂም አንኖርም፣ ይልቁኑ በዚህ ቀን እንደውም በቤተክርስቲያናችን ርቱዐ ሃይማኖት የሚባል አንድ መጽሐፍ አለ። እዚያ ላይ የዛሬውን በዓል በቂምና በበቀል የሚያከብር ሰው 144,000 የገሊላ ሕፃናትን ያረደው የሄሮድስ ወንድም ነው ይላል። በቂም አይደል እነዛን ያረደ ጌታን አገኛለሁ ብሎ በሽንገላ የሚያከብር ሰው የሄሮድስ ወንድም ነው። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው ሲሉት ደንግጦ የሕፃኑን ነገር መርምራችሁ ስትመለሱ በእኔ ኑ እኔም እንድሰግድለት አለ። ለመግደል ሐሳቡ መግደል ነው፣ የሚናገረው ግን ስግደት ነው። እና በሽንገላ አይከበርም፣ በቂም በበቀል አይከበርም። የሄሮድስ ወንድም ያደርጋል። በሐዘን አይከበርም፣ በሐዘን አይከበርም። የሰው ክብር እና ድህነት የተወጠነበት ቀን ስለሆነ ማለት በጌታ ልደት እኛ የተወለድንበት ቀን ስለሆነ ማለት በልደቱ እና በዚህ መንገድ ነው የሚከበረው። ሌላኛው በፍቅር ነው የሚከበረው፣ በትህትና ነው። በልዑል ዙፋን የሚኖር እግዚአብሔር ሊቁ ዮሐንስ አፈወርቅ ዘይነብር ዲበ መንበር ልዑል ተወድየ ውስተ ጎል ይላል። በልዑል ዙፋን የሚኖር እግዚአብሔር ዙፋን እንደሌለው በከብቶች በረት ተወልዶ ትህትናውን የገለጠበት በዓል ነው። ስለዚህ በትዕቢት አይከበርም ማለት ነው የልደት በዓል። ከዛ ውጭ ደግሞ በሐዘን አይከበርም። በምንም ምክንያት እንዳናዝን አበው ስርዓት ሰርተዋል። በምንም አይነት ምክንያት የሚያዝን ሰው አልቦቱ ፍስሐ በሰማያት፣ ገንዘቡ ጠፍቶበት፣ ሀብቱ ንብረቱ ወድሞበት፣ ዘመዶቹ ሙተውበት፣ የተለያየ ምክንያት ገጥሞት እንኳን ቢያለቅስ አልቦቱ ፍስሐ በሰማያት፣ በሰማያት ደስታ የለውም ብለዋል አባቶቻችን። ስለዚህ ከሁሉም መከራችንና ሐዘናችን በክርስቶስ ልደት ያገኘነው ደስታ ይበልጣል። ስለሚበልጥ የሚያዝን ሰው እንዳይኖር፣ ሰውን የምናስለቅስ የማልቀሱ ምክንያቶች እንዳንሆን ደግሞ መጠንቀቅ ያስፈልጋል። የሚከበረው በዚህ መንገድ ነው። ከዛ የመጨረሻው ስጦታ ነው። ስጦታ አስቀድሜ አንስቼዋለሁ። የሚከበረው ያለንን የበረደው አለ፣ የውርጭ ወራት ነው ወቅቱም፣ የተራበ አለ፣ የተጠማ አለ። ስለዚህ ያን እያካፈልን ስጦታ እየተሰጣጣን፣ ከሁሉ በላይ ደግሞ ስጦታ መልሶ ለሚሰጠን አይደለም፣ እሱንም ማድረግ አይከፋም። ግን የሚቀድመው የትኛው ነው? ሊመልስልን የማይችል ከእግዚአብሔር ስጦታውን ከእግዚአብሔር ለምናገኝበት ምስኪን ሰው በልደት በዓል ስጦታ ሰጥተን ብናከብር ከሁሉ በላይ እናተርፋለን፣ ዋጋ እናገኝበታለን እና በዚህ መንገድ ብናከብረው መልካም ነው ብዬ አስባለሁ።
አሁን ያለንበት ወቅት በዓላት የሚበዙበት ወቅት እንደመሆኑ እኛ በቤታችን በደስታ ስናከብር በችግር ውስጥ ያሉ ወገኖቻችን በማሰብ ካለን ላይ በማካፈል ልናከብረው እንደሚገባ ተገልጿል።
በዓሉ አሁን ብቻ አይደለም፣ ቀጥሎ ጥምቀት ይመጣል። ከዚያ በኋላ አስተርእዮ እስከ ጾመ ነነዌ መግቢያ ድረስ በዓል ነው። አስተርእዮ ዘመን አስተርእዮ ተብሎ መላው በዓል ነው እና በዚህን ጊዜ እውነት ለመናገር ከተቸገሩት ጋር፣ ከታረዙት ጋር፣ ቤት አልባ ከሆኑት ጋር፣ ንብረት አልባ ከሆኑት ጋር፣ በየተፈናቃይ ጣቢያው ካሉት ጋር ማሳለፍ ከየትኛውም በላይ በረከት የሚያስገኝ ነው። እውነት ለመናገር እኛ ድጋፍ አሁንም እየጠየቅን ነው። በውጭ ያሉ ወገኖቻችን እነ ሜሪላንድ ሆተ ምስራቅ ቅድስት ኪዳነ ምሕረት፣ እነ ማህበረ ባለወልድ፣ ሌሎቹ ድጋፍ እያደረጉልን ያሉት፣ አገር ውስጥም በተመሳሳይ ድጋፎች አቅሙ የፈቀደውን ሰው እያደረገን ያለውና የበዓል ስጦታችንን ለተቸገሩ እንስጥ። በዓሉ የበዓለ ግርግም የስደት በማይመች ቦታ ነው እየተከበረ። ጥንተ ታሪኩ እሱ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት በማይመች environment ውስጥ የምናከብረው ነው። ልደቱን ጥንተ ልደቱን ስናስብ እና ስለዚህ ዛሬም እንደ አምላክ ወልደ አምላክ ኢየሱስ ክርስቶስ ልደት ወቅት በግርግም ያሉ፣ በበረት ያሉ፣ በድንኳን ያሉ፣ በሸራ ውስጥ ያሉ፣ በቁር በማይመች ሁኔታና አኗኗር ውስጥ ያሉ ወገኖቻችን አሉ። ከእነሱ ጋር አብረን እናሳልፍ። በዓሉን የግርግሙን በዓል በግርግም ላሉት እናድርገው ነው የምንለው እና ይሄንን በጣም ምዕመናን ይገባቸዋል፣ ይረዱታል ብለን ነው የምናስበው። በዓሉን ደግሞ የፍስሐ የደስታ ያድርግልን።
ውድ የመርሃ ግብራችን ተከታታዮች፣ በዓሉ የሰላም የፍቅር እንዲሆንላችሁ እየተመኘን ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው